እቺ እህታችን እንግዲህ ዛሬ ተቸገርኩኝ፣ የነበርኩበትንም ስራ አጣው፣ ገንዘብ እርዱኝ፣ ካለበለዚያ ራሴን ላጠፋ ነው እያለች ነው። እኔ ግን በቅርብ ላላችሁም ለምታግዟትም ሰዎች የምላችሁ መታከም አለባት። አእምሯ መታከም አለበት። ከትላንትና ዘመን ቁስሎቿ፣ ከትላንትና የበታችነት ስሜቶቿ፣ ከትላንትና የመረገጥ ስሜቶቿ ነፃ መውጣት አለባት። ያኔ ነው የምናወራውን ማኔጀርም ሚዲያ ማኔጀር መቅጠር የምችለው እንጂ አሁን ባለችበት ሁኔታ የፈለገ ማኔጀር ብትቀጥር ለማንም ሰው አትታዘዝም፣ ለማንም ሰው ማለት ነው። ያ ከመሆኑ በፊት መታከም ነው ያለባት እና አሁንም ገንዘብ ማሰባሰብ፣ አሁንም የሚዲያ ግርግር እያላችሁ ልጅቷን የምር እንዳናጣት፣ ትላንት አሁን አበደች ምናምን ብላችሁ እሷም የተወሰነ act አድርጋለች ምናምን ያንን ነበር እየተጠቀም፣ የምር ግን ያ ቀን እንዳይመጣ ይመጣል። ያ ከመሆኑ በፊት ገንዘብ የምታሰባስቡላትን በእንትና ቤት ምናምን አሁን የራሳችሁን ቲክቶክ ለማሞቅ ሿሿ የምታደርጉ ሴቶችም የምር ካዘናችሁላት 3 ወር በቂ ነው ለሷ። አንድ የአእምሮ ሕክምና ክሊኒክ፣ በጣም ብዙ የግል ክሊኒኮች አሉ። እዛ ገብታ ወደ ጥሞና እንድትመለስ፣ የትላንት ዘመን ቁስሎቿ አልዳነችም እኮ። አሁን እሷ ገንዘብ አገኘች እንጂ አእምሮዋ አሁንም ድህነት ውስጥ ነው። ልቧ አሁንም ድህነት ውስጥ ነው። ኪሷ ላይ ገንዘብ ስላገኘች ለዛ ነው ደህና ነኝ የሚለውን ስሜት ለማሳየት፣ ውስጧ የጠፋውን ነገር ለማሳየት በሰው ፊት overact እያደረገች ችግር ውስጥ የምትገባው። ስለዚህ እዛ ጋር ያለው ህመሟ መታከም አለበት። ስትታከም ነው successful ሰው የምትሆነው። አሁን ገንዘብ ስላገኘች ስላላገኘች ምናምን አይደለም። ይሄ በየሚዲያው ላይ የምታሳየው over የምትሉት የምትተቹት ነገር ብዙ ነገሮቿ የመጡት ውስጧ ያ ህመም፣ ያ የድህነት ህመም፣ ያ የማጣት፣ ያ የመረገጥ ዘመን ከውስጧ ስላልጸዳ ነው። በጣም ብዙ ባለሀብቶች ይሄ ነው ችግራቸው። እጃቸው ላይ ገንዘብ አለ፣ ድህነትን አሸንፈውታል። አእምሯቸው ግን አሁንም እዛው የድህነቱ ዘመን የመረገጡ ዘመን ላይ ነው። ስለዚህም ለእሷ ያሰበላት ሰው
ሰላም ሰላም ቤተሰብ፣ በያላችሁበት የፈጣሪ ሰላም ይድረሳችሁ እያልኩኝ ለቤት አዲስ የሆናችሁ ቤተሰብ ሆኖ እንግዲህ ዛሬ ይዤላችሁ የመጣሁኝ ስለ ቲጂ አገልግል ነው ማለት ነው። ቲጂ አገልግል እንግዲህ ብዙዎቻችን በ social media እናውቃታለን። ተጽዕኖ ፈጣሪ ናት። ብዙ ነገሮች ይዛ ትመጣለች፣ በየጊዜው አጀንዳ ይዛ ትመጣለች። ግን የትላንትናው live ዋ ላይ ገብታ ያስተላለፈችው መልእክት በጣም የሚከብድ፣ በጣም የምታሳዝን፣ በጣም ምስኪን ልጅ፣ የእውነት በጣም የምታሳዝን ልጅ ናት እና ምን እንደሰሯት ምን እንዳረጓት ባልታወቀ መንገድ ነው እንግዲህ ቪዲዮ ላይ ራሴ አጠፋለሁ እያለች እንግዲህ ራቆቷን ልብሷን እያወጣች ትገኛለች ማለት ነው። እንግዲህ ወንድማችን እንዳለው እቺ ልጅ ብር እርዳታ ሳይሆን የሚያስፈልጋት እንዳለውም ሕክምና ወይም ደግሞ የጸበል በእምነቷ ማለት ነው ወደ ጸበል ቦታ መሄድ አሊያም ደግሞ ሕክምና ማድረግ ነው እንጂ እዚህ ጋ ብር አያስፈልጋትም። አሁን ላይ ሰው ነው የሚያስፈልጋት። ሰው፣ ትክክለኛ ሰው ያስፈልጋታል። ቲጂ አገልግል ማለት ነው። በስራዋ ስኬታማ ነበረች። ባለፈ እጮኛ ያለኝ ብላ ከአንድ ወንድ ልጅ ጋር መጥታ አይተናታል ወደ ሚዲያው። ደግሞ በጣም ችግር አለባት፣ ይቅርታ አድርጉልኝ ማለት ነው። ሰው ሲመክራት ጊዜ live ላይ comment ሲጻፍላት comment እያነበበች ትሳደባለች። ያው ህዝቡ ለእሷ ብሎ ነው፣ ለእሷ በማዘን፣ እሷ ብትጎዳ ባትጎዳ ለህዝቡ ምንም አይደለም ማለት ነው። ግን በምሰራቸው ቪዲዮዎች ትክክል እንዳልነበረች የዛኔ የአንድ ወጣት ልጅ በጣም እኔ እንጃ ብትወልደው የምታደርሰው ልጅ ነበር አብራ አሸሼ ገዳም ስትል የቆየችው። በመሀልም ደግሞ ትልቅ ሆቴል ምግብ ቤት ከፍቻለሁ ብላ እነ ሊያሾ፣ ትዕግስት ግርማ፣ አርቲስት ትዕግስት ግርማ በጣም ብዙ ታዋቂ ሰዎች በተገኙበት ሆቴሏን አስመርቃ ነበረ። እንግዲህ ትናንትና ማታ እንዳያቿት ቪዲዮ ሰራች፣ ቲክቶክ ላይ ወጣች፣ live ላይ እነ ቤታ ቤት ነበረች፣ የራሷን ቤት ላይም ነበረች። እንግዲህ ግማሾቿ ህዝቡ ምንድን ነው የሚለው? ግማሹ አውቃ ነው የሊያሾ አጀንዳ ለማስቀየር ነው፣ ሊያሾ ከፍላት ነው እያሉ ያሉት። ሌላው ደግሞ ኧረ በጣም ብዙ ነገር ነው። ሌላ comment ደግሞ የሚናገሩት እንግዲህ ሰክራ ነው በዛ ሰዓት ቪዲዮ የሰራችው፣ ጠጥታ ነው እና እንደሰከረ ሰው ነው፣ እንደታመመ ሰው ሳይሆን እንደሰከረ ሰው ነው፣ ጠጥታ ነው እያሉ ነው። እኔ ግን እንደኔ እይታ ልጅቷ ትዕግስት ታማለች፣ ህመም ላይ ናት ነው የምለው። ምክንያቱም በቃ ታስታውቃለች። ሲጀመር ወደ ሚዲያ ስትመጣ ጤነኛ ሰው አልነበረችም። ይቅርታ አድርጉልኝና ማለት ነው ላነጋገሬና ተመልካቾቼ፣ ጤነኛ አልነበረችም ልጅቷ። የሆነ ነገር ያስፈልጋት ነበር። እንደተባለውም ብር ብቻ ዋጋ የለውም። ጤና ከሌላችሁ፣ አይምሯችሁ ትክክል ካልሆነ ብር ብቻ። አሁን እች ልጅ ብሩ እየገደላት መጣ። ብር manage ማድረግ አልቻለችም። ብሩ ቀደማት እና አይምሯ ላይ ተጽዕኖ ፈጠረባት። አሁን ላይ ደግሞ እንግዲህ ይሄን አድርጓታል ብለን እንዳንናገር እያየነው የሰማነው ነገር የለም። Comment ኦች ግን የሚናገሩት መተት አሰርተውባት ነው ይላሉ። ግማሹ ደግሞ አፈንዝዘዋታል፣ አፍዝዘዋታል፣ ብሯ 2 ሚሊዮን ብር ተወስዶብኛል እያለች ነው። የ2 ሚሊዮን እቃ አውጥቼ ሽጫለው፣ ያ ብር ግን እኔ ላይ የለም እያለች ነበር። እንግዲህ ቪዲዮ ግራ ነው የሚያጋባውና እስቲ እናንተ ምንድን ነው የምትሉት? Comment ላይ አስቀምጡልኝ ማለት ነው። ወንድማችንም የተናገረው ነገር አለ። የጤና እክል ካላት ወደ ጤና ጣቢያ፣ ወደ ሆስፒታል መሄድ ነው እንጂ ያለባት እች ልጅ እርዷት። የሆነ ሰው ታምሜያለሁ፣ ደክሞኛል፣ እርዳታ ፈልጋለሁ ሲባል ከብሩ መቅደም ያለበት ጤናው ነው። ከብር በላይ ደግሞ ጤና ነው የሚያስፈልገው ለሰው ልጅ። ጤነኛ ካልሆነች እቺ ልጅ ብሩ ቢሰበሰብባትም ማለት ነው ህዝቡ አውጥቶ፣ ያው የኢትዮጵያ ሰው አይጨክንም። በተለይ መዳብ ቅመሞች አንጨክንም እና ቢሰጣትም እቺ ልጅ ዋጋ የለውም። ብሩ መጥፊያዋ ነው የሚሆነው ማለት ነው። እና እንዳለውም ተስፋዬ ንዳ ወንድማችን ወደ ሕክምና ሄዳ እቺ ልጅ ታክማ ወደ ጤናዋ ስትመለስ ወደ ስራዋ መመለስ አለባት እንጂ በዚህ ጤናዋ ላይ ብር ተሰጥቷት ምንድን ነው በቃ የሆነ ነገር አድርገዋታል ብዬ ነው እኔ የማስበው። ጤነኛ አትመስለኝም። እና please please መናገር የምፈልገው ነገር ሆቴሏ ስታስመረቀው ከጎኗ የነበራችሁ ታዋቂ አርቲስቶች፣ ዩቱበሮች እንደዚሁም ቲክቶከሮች ነበራችሁ። እርዷት፣ በቃ እርዷት ነው የምለው እኔ። ወይ ወደ ሕክምና ወይ ወደ ጸበል ውሰዷት ነው የምለው። ሌላ እኔ የምለው ነገር የለም።